ሆዳቸውን ብቻ የሚያሳድዱ፣ ጥቅማቸውን ብቻ የሚናፍቁ።
ችግሩ ከቤትህ ሲፈልቅ፣ ዘራፊው አዘራፊው ከቤትህ ሲወጣ ቁልፍ በእጁ ያለ
ቤተክርስቲያን የመክፈልና ሕልውናዋን አደጋ ውስጥ ይመጣል ችግር ተከስቷል።
ይቺ አንዲት ቤተክርስቲያን ዘላለማዊት ብቻ አይደለችም፣ ዓለም አቀፋዊት ናት።
ችግሩ በአገልጋይ መድረሱ ነው ከባድ የሚያደርገው።
እነ ስምዖን ደግሞ ክህነትን በገንዘብ ለመግዛት ሞክረዋል።
ብቃት ያላቸው የሰለጠኑ አገልጋዮች፣ ሰራተኞች ቤተክርስቲያኒቱ በምልአት አላት ብዬ አላምንም።
የወደፊት አገልግሎቷን አደጋ ውስጥ ከቷል።
የቤተክርስቲያን ዳር ድንበር፣ የቤተክርስቲያን ክብርና መብት መጠበቅ አለበት።
ቅድስት ቤተ ክርስቲያን በየጊዜው ከውጭ ከሚወርድባት የመከራ ዶፍ ይልቅ የጎዳት የውስጧ ተግዳሮት እንደሆነ የምናየው ሐቅ ነው። ይኸውም ቅድስት ቤተ ክርስቲያንን ያስገለግላሉ፣ የእግዚአብሔርን ክብር ይናገራሉ፣ የቤተ መቅደሱ ንጽሕና ያስከብራሉ እየተባሉ አንዳንድ አባቶች፣ ካህናት፣ ቀሳውስት፣ ዲያቆናት፣ ሰባኪያንና መዘምራን በተለያዩ የችግር ወጥመድ ሲያዙ፣ አምልኮተ እግዚአብሔር ሲደፈርስ፣ አገልግሎት እየተዳከመ ሲመጣ፣ ምዕመናን እየተበሳጩ ከቤተ ክርስቲያን እየራቁ ይገኛሉ። በተለይ የተዛባ አስተምህሮ በቅድስት ቤተ ክርስቲያን ውስጥ በማስፋፋት፣ የምንፍቅና ትምህርት በማስረጽ፣ ሥርዓተ ቀኖናዋን በማጥፋት፣ በርካቶችን በውስጥ የክፋት ትምህርት በማደናገር ቅድስት ቤተ ክርስቲያን ላይ ከባድ ፈተና በማምጣት ለበርካታ ጊዜያት የተሃድሶ እንቅስቃሴ ሲረብሻት ቆይቷል። በምዕመናንና በአገልጋዮቿ አንድነትና ንቁ ተሳትፎ ከቅድስት ቤተ ክርስቲያን ተለይተውና ተወግዘው ወጥተዋል። የዚያ የተሃድሶ እንቅስቃሴ ጋብ ሲል ደግሞ ጥንታዊና እውነተኛዋ ክብሯ ከፍ ያለው ቤተ ክርስቲያን በጥቂት አገልጋዮቿ ክፉ ሥራ ምክንያት ክብርና ልዕልናዋ እየተደፈረ ይገኛል። የውጭውን የሚቃጣባትን ፈተና በምዕመናኖቿና በአገልጋዮቿ ኅብረት መክታ ከፍ ብላ ታይታለች። በውስጥ የተነሱ ክፉ አገልጋዮች ምክንያት የሚደርስባትን ፈተና ግን ለመከላከልና ለመቆጣጠር ባለመቻሏ ሕልውናዋን እየተፈታተናት ይገኛል።
ቤተ ክርስቲያን ከፈተና ተለይታ አታውቅም። ከመስረቷ ጀምሮ በፈተና ላይ የተመሰረተ ነው። በፈተና የጀመረ ነው። የውስጥ ፈተናዎቿ ከራሱ ከውስጥ አባላቷ የሚጀምር ነው። ቤተክርስቲያን የክርስቲያኖችን ህብረት የሚለውንም ውክልና ወይም ትርጓሜ ስለሚይዝ ከዛም አንጻር በቤተክርስቲያን ውስጥ ያሉ አገልጋዮች፣ በተለያየ የኃላፊነት ደረጃ ያሉ የቤተክርስቲያን ልጆች በራሷ በረከትም ናቸው፣ በሌላ አንጻር ደግሞ ፈተናም ናቸው።
ቤተክርስቲያን ከፈተና የተለየችበት ጊዜ የለም። ከዓለመ መላእክት ጀምሮ እስከ ክርስቶስ ምጽአት ድረስ በፈተና ውስጥ ነው የምትኖረው የምትቆየው። ወይም አዲስ አይደለም ማለት ነው። ፈተና ብርቁ አይደለም። ነገር ግን ፈተና ምንድን ነው? የትኛውን ፈተና ቤተክርስቲያን ምን ማድረግ ነበረባት? ፈተና አለ ተብሎ ጠባይዋ ነው ተብሎ ቁጭ ማለት አለብን ወይ? የትኛውንስ ፈተና ትኩረት ሰጥተን ምን እናደርጋለን የሚለውን ማወቅ ተገቢ ስለሆነ ስለ ፈተና ማየት ያስፈልጋል ብዬ አስባለሁ በግሌ። ከዚህ አንጻር በመጀመሪያ ፈተናዎችን የውስጥና የውጭ ብለን በሁለት ልንከፍላቸው እንችላለን። የውስጥና የውጭ ስንል የውስጥ ፈተና የምንለው ቤተክርስቲያን በራሷ በመዋቅሯ ውስጥ በአገልጋዮቿ፣ በአስተዳደሯ፣ በምዕመኖቿ የሚከሰት እና ቤተክርስቲያኗን የሚፈትን ከውስጥ ያለ ፈተና ማለት ነው። ውጫዊ የምንለው ደግሞ ከቤተክርስቲያን አካላት ውጭ በሆኑ አካላት ምክንያቱ የተለያየ ቢሆንም ወይም ደግሞ ያሉበት ቦታ የትም ይሁን ይሁን ከቤተክርስቲያን ውጭ ሆነው ቤተክርስቲያን የሚፈትኑ አካላት ውጫዊ ፈተናዎች ብለን ልንወስድ እንችላለን። ከዚህ አንጻር ቤተክርስቲያን ፈተናዎቿ ምንጮቻቸው ይለያያሉ። ከውስጥና ከውጭ አንጻር ስንመለከተው ምንጮቻቸውና ተጽዕኗቸው ወይም ያላቸው effect የተለያየ ነው። የውስጥ ፈተና በአብዛኛውን ጊዜ የሚከሰተው በኃጢአት ወይም ደግሞ በበደል ምክንያት አሊያም ደግሞ በችሎታ ማነስ ምክንያት ነው የሚከሰተው። ይሄ ምንም አይነት ማስተዋያ ልናደርግለት የማንችል የእኛው የራሳችን ጥፋት የሆነ ነገር ስለሆነ ማለት ነው። ውጫዊ ፈተና ግን በተቃራኒው ምንጩ ንጽህና ወይም ቅድስና ነው። ቤተክርስቲያን የምትፈተነው በውጭ አካላት አጥፍታ አይደለም፣ ወይም ባለባት ይህን አድርጋለች ብለው አይደለም የሚፈትኗት። ንጽሕት ስለሆነች የምታበራ ስለሆነች ለማጥፋት ትፈተናለች። ከዚህ አንጻር ፈተናዎቹ ቤተክርስቲያን ሁለቱም ቢጎዷትም ግን ምንጮቻቸው ወይም ደግሞ መነሻቸው ይለያያል። ውስጣዊው የኃጢአት ውጤት ሲሆን ውጫዊው ግን የንጽህና ውጤት ነው ብዬ እወስዳለሁ እኔ በግሌ።
የቅድስት ቤተ ክርስቲያን መከራዋ የሚጸናው በልጆቿ ሚስጥሯን ከተካፈሉ፣ ጡቷን ጠብተው ካደጉና የክብርን ካባ ሸልማ ከፍ ባደረገቻቸው ልጆች ጭካኔ የተሞላበት ክፉ ድርጊት ምክንያት ነው። የቃሉን ትምህርት የእጁን ታምራት አይተው ከተከተሉት ሐዋርያት መካከል እንደ ይሁዳ ፈጣሪውን እስከ ሞት አሳልፎ መስጠት የደፈሩ፣ ስቃዋን የሚያበዙ፣ የገዛ ልጄ የምትላቸው ለግል ጥቅምና ለጠላቶች መሳሪያ ሆነው የሚጎዷት በውስጧ ጉያ ተሸሽገው ቤተ ክርስቲያንን የሚያደሙ በርካቶች ናቸው።
ክብር ይግባውና ከጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዊውም ዘመን በዚህ ዘመን በሚመላለስበት ጊዜ ደቀ መዛሙርቱን ጠርቶ በሚያስተምርበት ጊዜ አንድም በተግባር አንድም ለድህነት አንድም ለምሳሌ ስለመጣ እና እሱን ከተከተሉት ደቀ መዛሙርትም ጀምሮ እንግዲህ አንዱ ደቀ መዝሙር የተመረጠው ከእሱ ጋር በዋለበት ውሎ ባደረበት ያደረው ይሁዳ በ30 ብር አሳልፎ እስኪሸጥ ድረስ ያደረሰው የውስጥ ፈተና ነው። ከውስጥ የሚነሳ ነው። በውስጥ አባላት አማካኝነት የሚነሳ ፈተና ነው።
ውስጣዊ ፈተናን በጣም ከባድ የሚያደርገው በአገልግሎትም በለው በእሳቤም በለው በጣም ከባድ የሚያደርገው ነገር ምንድን ነው? የኔ በምትለው በወዳጅህ ልብህ በሚያርፍበት ሀሳብህን በምትጥልበት ሰው መሆኑ በጣም አስቸጋሪ ያደርገዋል። ለቤተ ክርስቲያንም ትልቅ ፈተና የሚሆንበት ምክንያት ይሄ ነው። ሁለተኛ እኔ እንደምረዳው በቀላል ጊዜ ልታጠፈው የምትችለው አይደለም። ምክንያቱም አትለየውም፣ ይሄ ነው አትለውም። ቼኑ ምን ድረስ እንደሚሄድ በምን ያህል ጥልቀት እንደሚመጣ ለማወቅ ጊዜ ይፈልጋል። ራሱ ደግሞ በጣም የተጠናከረ የምርመራ ሂደት ማድረግ መቻል ይገባዋል። ስለዚህ የቤተ ክርስቲያን አገልግሎት በጣም በጽኑ የሚጋፋ ነው፣ በጣም የሚፈታተን ነው። ሌላው ከውጭ ያለው ራሱን ጠላት ብሎ የሚጠራ ወይም ጥሩ ያልሆነ አንቲ ቤተክርስቲያን ነው፣ ይሄ ከቤተክርስቲያን በተጻራሪ ያለ ነው የምትለውን አካል ትጠነቀቋለህ። እሱንም ትተህ እንደው በግል በስጋ አኗኗራችንም ለእኔ ጥሩ አያስብም ብለህ የምታስበውን አካል መቼስ ትጠነቀቀዋለህ። በመንገድህም በአቋቋምህም በሁለመናህ ትጠነቀቀዋለህ። ችግሩ ከቤትህ ሲፈልቅ፣ ዘራፊው አዘራፊው ከቤትህ ሲወጣ ቁልፍ በእጁ ያለ ነው። ከውጭ የሚመጣውን ሌባ በርህን ከቆለፍክ ቢያንስ ትከላከሏለህ። ከውስጥ ያለው ግን የቆለፍክበት በርህን የቆለፍክበት ቁልፍ እሱም እጅ ላይ ነው ያለው። ስለዚህ ከፍቶ የማስገባት እድሉ በጣም ሰፊ ነውና በጣም አስቸጋሪ ጉዳይ ነው የሚሆነው። እንዳልኩህ ለይቶም ለማውጣት 10 ሰዎች ካሉ ከ10ሩ መካከል ይሄ ነው ለማለት በጣም አስቸጋሪ ይሆናል። ሁለተኛ ደረጃ አሁን ባለው ደረጃ እንደምናየው ምልክት ሰጪም አይደለም። የውስጥ ጠላት እንቅስቃሴ ምልክት ሰጪ አይደለም። ለምሳሌ በውጭ ያሉት ነፍሳትን ለመመዝበር ለማሳሳት እየሰሩ ያሉ ሰዎችን አካላትን ስትመለከታቸው እቅዶቻቸውን በሆነ መንገድ ታገኘዋለህ። በሆነ አይነት ነገር እንቅስቃሴያቸውን አይተህ ነገ ሊሆን የሚችለው ልትተነብይ ትችላለህ። ውስጥ ያለውን በምን ብለህ ምናልባት እኮ ይህንን ጸረ ቤተክርስቲያን የሆነውን እንቅስቃሴ ለመከላከል በምትጠራው ስብሰባ ላይ በምትነድፈው እቅድ ላይ አብሮህ ሊቀመጥ ይችላል ያ ጠላት። ስለዚህ ቀድሞህ የማወቅ እድሉ በጣም ሰፊ ነው። እነዛን ነገሮች ትተህ ልትለየው ተዋት በጣም ልትለው አትችልም።
የቅድስት ቤተ ክርስቲያንን ፈተና የሚያበዙ በርካታ ችግሮች ሊጠቀሱ ይችላሉ። እነዚህ ችግሮች አገልጋዮቿ የራሳቸውን ጥቅምና ፍላጎት በማስቀደማቸውና ከሰማያዊ ጸጋ ይልቅ የሥጋ ፍላጎታቸውን ለማሟላት በቅድስት ቤተ ክርስቲያን ላይ የሚያደርሱት ስቃይ በዋነኝነት ይጠቀሳል።
ትልቁና ዋነኛው አባባሽ ምክንያት ቁሳቁስ ነው፣ ገንዘብ።
ከሃይማኖት የሃይማኖትን ሕጸጽ ይዞ የግልን ዓላማ ለማሳካት በሚደረግ ትግል የሚመጣ ፈተና ይመስለኛል። ትልቁ ፈተናዋ ማለት ልባቸው ከውጭ ያለ ሆዳቸው ከውስጥ ያሉ በዋናነት ፍቅረ ነዋይ ያጠቃቸው የዓለም ፍቅር የሳባቸው ልጆቿ ናቸው የውስጥ ፈተናዎቿ ብለን የምናስባቸው በዋናነት ማለት ነው። የነዚህ የውስጥ ፈተናዎች በዋናነት ከሃይማኖት ሕጸጽ ጋር የተገናኘ፣ ከኑፋቄነት ጋር የተገናኘ ይሁን እንጂ ለእሱ መነሻ የሚሆኑ ጉዳዮች ልዩ ልዩ ሊሆኑ ይችላሉ። እንዳልኩት ከስምዖን መሰሪ ጀምሮ በውስጥ የምዕመናን ከምዕመናን ጋር የነበረ አካል ነው። ሐዋርያትን መንፈስ ቅዱስን ሊያጭበረብር የነበረ፣ ከዚያ ጊዜ ጀምሮ የመጡት ፈተናዎች ከውስጥ ናቸው። ስለዚህ እስከ ቅርብ ጊዜ ድረስ ያለው፣ እስካሁን ድረስ ያለው የተሃድሶ እንቅስቃሴ እስከምንለው ድረስ በቤተ ክርስቲያን ውስጥ መሽገው ሆዳቸውን ቤተ ክርስቲያን ውስጥ ልባቸውን በውጭ ያለው የመናፍቃን ጎራ ላይ ያስቀመጡ ሰዎች ትልቁን ችግር የሚያመጡ እነሱ ናቸው።
የጥንት አባቶቻችን የወንጌልን ቃል በአግባቡ በመረዳታቸው ለሥጋ ፍላጎታቸው ከማድላት ይልቅ ቅድስት ቤተ ክርስቲያናችን ከፍ ብላ እንድትታይ ያላቸውን እየሰጡ፣ ከሥጋ ይልቅ የነፍስ ጥሪያቸውን እየሰሙ ሰማዕትነት ከፍለው ከፍ ብላ እንድትታይ መሠረት ጥለው አልፏል። በዚህ ዘመን የሚስተዋለው የአገልጋይነት መንፈስ በዓለማዊ ድሎት የተለበጠ፣ ክብረ ክህነትን ያሳነሰ በመሆኑ ዛሬ ቅድስት ቤተ ክርስቲያናችን ያለችበት አስፈሪና አሳሳቢ ሁኔታን ሊፈጥር ችሏል።
የጥንቷ ቤተ ክርስቲያን በገንዘብ በኩል ብዙም ተጽዕኖ በጣም ደካማ ወይም ደግሞ በቤተክርስቲያን ውስጥ ያለው የገንዘብ እንቅስቃሴ፣ ወደ ቤተክርስቲያን የሚገባ የሚወጣ የነበረው የገንዘብ ፍሰት አነስተኛ ስለሆነ በዚህ በኩል ፈተናው ወይም አባባሽ ምክንያቶች አልነበሩ። ፈተናዎቹ ቢኖሩም ሳይባባሱ ወዲያውኑ ቁጥጥር ውስጥ ይገቡ ነበር ማለት ይቻላል። ከዚህ አንጻር በቀደመው ዘመን ቤተክርስቲያን ውስጣዊ ፈተና ከዓለመ መላእክት ጀምሮ፣ ከሳጥናኤል ጀምሮ ነበረባት። በጌታችን በመድኃኒታችን ኢየሱስ ክርስቶስ ዘመነ ስጋዌም ፈተና ነበረ፣ የውስጥ ፈተና። ለምሳሌ ይሁዳ ምንም ሳይጎልበት ጌታውን እስከ መሸጥ ደርሷል። ይሄ የውስጥ ፈተና ነው። እነ ስምዖን ደግሞ ክህነትን በገንዘብ ለመግዛት ሞክረዋል እና ነበር በጌታ ጊዜ ማለት ነው። ሌሎች ደግሞ ሐሳውያን ነቢያት፣ ተራ ጠቃዎች ነበሩ። እነዛ ይፈትኗት ነበር ቤተክርስቲያንን። ይሄ ደግሞ በዘመነ ሊቃውንትም እንዲሁም እስከ አባቶቻችን እስከ ቅርብ ጊዜያት ነበሩ እንደዚህ አይነት ፈተናዎች። ነገር ግን እነዚህ ፈተናዎች፣ ውስጣዊ ፈተናዎች ቤተክርስቲያኒቷን በጣም ተፈታትነዋት ለትልቅ ነገር አላደረሷትም፣ ወይም ደግሞ ሕልውናዋን እስከ መፈታተን አልደረሱም።
በዋነኝነት መንፈሳዊ አገልግሎቱ ተዳክሞ የቅድስት ቤተ ክርስቲያን ክብርና ልዕልና ተደፍሮ የምናየው ቤተ ክርስቲያንን እንዲመሩ፣ ምዕመናንን ከነጣቂ ተኩላ ጠብቀው በሕግና በስርዓት ተጉዘው ስርዓቷን አክብረው የሚያስከብሩና የሚያስተዳድሩ አካላት ኃላፊነት አለመወጣት የቅድስት ቤተ ክርስቲያን ችግር ውስብስብ መፍትሄ አልባ እንዲሆን አድርጎታል።
ቤተ ክርስቲያን በአሁኑ ሰዓት ያለባት ወሳኙና ትልቁ ፈተና እንደው በቅደም ተከተል እናንሳ ብንል አንደኛው የአስተዳደር ችግር ነው። የቤተ ክርስቲያን የአመራር መዋቅር አመቺ ሆኖ ቤተክርስቲያን አባቶቻችን ሰርተውታል። ቃለ ጉባኤው ሰርተዋል፣ ቃለ ዓዋዲውን ሰርተዋል፣ መዋቅሩን ሰርተዋል። በጣም አመቺ የሆነ ነገር ሰርተዋል። ነገር ግን ያን ነገር ቤተክርስቲያን በተግባር ባለማዋሏ ምክንያት በአንድ የደብር አለቃ ወይም በአንድ ሰው ምክንያት በርካታ ነገሮች፣ ለጆሮ ጭው የሚያደርጉ ነገሮች በየቦታው በየጓዳው በየቦታው ሲፈጸሙ እንሰማለን።
በአካልም በመንፈስም እዛው ቤተክርስቲያን ውስጥ ያሉ ሆነው ግን ደግሞ ፍቅረ ነዋይ የሚያጠቃቸው፣ ዓላማቸው ገንዘብን ማሳደድ የሆኑ ሰዎች ናቸው። እነዚህ ሰዎች ቤተክርስቲያን ቀጥ ብላ በአንድነት እንዳትኖር በስርዓተ አምልኮዋ፣ በዶግማዋ፣ በቀኖናዋ፣ በስርዓቷ፣ በትውፊቷ ምዕመናንን እያስተማረች ከጫፍ ጫፍ የክርስቶስን ወንጌል እንዳትሰብክ ፈተና ይሆናሉ። በቤተ ክርስቲያን ውስጥ የገቡት እነዚህ አገልግሎት ለመፈጸም አይደለም፣ ምዕመናንን ለመምራት አይደለም፣ ቤተ ክርስቲያንን ለማቅናት አይደለም፣ ቤተ ክርስቲያንን ለማስተዳደር አይደለም። ዓላማቸው ደመወዝ ለማግኘት ነው። ከደመወዝም አልፎ የማይገባቸውን ጥቅም ለማግኘት ነው። እነዚህ በአሁን ሰዓት ቤተ ክርስቲያንን በጣም በእጅጉ እየፈተኗት ያሉ የአስተዳደር ድክመት ወይም የብልሹ አስተዳደር እያመጡ ያሉ ጉዳዮች ናቸው። ስለዚህ የሃይማኖት ኑፋቄ ያለባቸው ሰዎች በቤተ ክርስቲያን ውስጥ አሉ። ዋና ጠላቶች ናቸው። መረጃ ለውጭ መናፍቃንና ራሳቸው ለይቶላቸው ለወጡ አጻረ ቤተ ክርስቲያን መረጃ የሚሰጡ እነሱ ናቸው። ውስጥ ሆነው የሚታገሉ ናቸው። በሃይማኖቱ ውስጥ ሆነው ደግሞ በስጋ ድካም እና በፍቅረ ንዋይ ምንድን ነው ተጠልፈው ተሸንፈው ሆዳቸውን ብቻ የሚያሳድዱ፣ ጥቅማቸውን ብቻ የሚናፍቁ ሰዎች ደግሞ አሉ።
ሌሎቹ ደግሞ ምንም የተለየ ከነሱ ውስጥ የሚወጣው ውሳጣዊ ፍላጎት የሌላቸው ግን ቸልተኞች፣ ፍዝ የሆኑ አማንያን፣ ፍዝ የሆኑ አገልጋዮች የሚያመጡት የውስጥ ፈተና አለ። ምክንያቱም ምንድነው ችኛዋን ሀሳብ ባብራራ ቦታው ላይ አሉ፣ ያ ቦታ በእነሱ ተይዟል። ስለዚህ እዛ ቦታ ላይ የሆነ የሚፈለገ output አለ። ያንን ውጤት እንዳይመጣ ግን እነሱም ወይ አይሰሩም ወይ ደግሞ ስፍራውንም አይለቁትም። So የእነሱ መፋዘዝ ከውጭ ለሚመጣው ፈተና በዛ ፍጥነት ቤተክርስቲያኒቱ እንዳትሮጥ ስለሚያዘገያት ከውጭ ላለው ጥቃት በጣም ተጋላጭ እንድትሆን ሊያደርጋት የሚችላል። እነኚህ ቸልተኛ አገልጋዮች የምንላቸው ሰዎች የሚያመጡት ነው። ሌላው ደግሞ የግላዊ ምልከታ ያላቸው፣ እንግዲህ ቤተክርስቲያናችን ሁለንተናዊ ነች። የሴቱም የወንዱም፣ ሐዋርያው ቅዱስ ጳውሎስም እንዳለው ሎሌ፣ ጌታ፣ ባሪያ ምን የምንለው የለም። ስለዚህ የሁሉ ናት። ከዚህ ውስጥ የኔ የምትለው ግላዊ የሆነ አመለካከት ካለህ የዚያኛው ሀሳብ ተጻራሪ ትሆናለህ። So አንዳንድ ወንድሞች፣ አንዳንድ አገልጋዮች አለን፣ ግላዊ ማንነታችንን፣ ግላዊ ስም፣ ግላዊ ክብር፣ ግላዊ ጥቅም ብለን በዚያው ሰምጠን ስንቀር ቤተክርስቲያኒቱ የተላከችበትን የምትሮጥለትን መሰረታዊ ዓላማ ለማሳካት እንቅፋት የሚሆኑ እንዲህ አይነት አመለካከት ያላቸው አገልጋዮች አሉ። አሁን አሁን ደግሞ ምናልባት ይሄ ከፖለቲካም ጋር በራሱ በተያያዘ ፖለቲካዊ ምልከታ መኖር አንድ ነገር ሆኖ ሳለ ግን ያን የፖለቲካዊ ምልከታ በቤተ ክርስቲያን እጅ ለማስፈጸም በቤተ ክርስቲያን ውስጥ ለማድረግ የሚጣጣሩ ሰዎች ይኖራሉ። እነዚህ በትክክል እንደው የቤተ ክርስቲያኒቱ የውስጥ ጠላት ነው የሚሆኑት።
ቤተክርስቲያኒቷ ምንም እንኳን በርካታ ሀብትና ጸጋ ያላት ብትሆንም በየመንገዱ የሚለምኑ ካህናት፣ በየመንገዱ ስዕለ አድኅኖ አስቀምጠው ገንዘብ የሚጠይቁ የገጠር ቤተክርስቲያናት ተወካዮችን ማየት የተለመደ ነው። ካህናት ደግሞ በሕይወታቸው በጣም ይፈተናሉ። በተለይ በርካቶቹ አገልጋዮች ከፍተኛ የሆነ የኢኮኖሚ ችግር ይገጥማቸዋል። በዚህ ምክንያት ለተለያዩ ፈተናዎች ይጋለጣሉ እና አንደኛው የኢኮኖሚ ችግር አለባት ቤተክርስቲያን። ይህም ደግሞ ችግሩ የመጣው ከአስተዳደር ቢሆንም ግን ችግሩ እንደ አንድ ሊወሰድ የሚችል ነው። ሌላው ደግሞ የሃይማኖት ሕጸጽ ነው። የሃይማኖት ሕጸጽ፣ ክህደት፣ ኑፋቄ፣ ተሐድሶ የምንለው የዘመናችን የኑፋቄ ስልት በጣም አስቸጋሪ ነው። እውነት ለመናገር በአንድ ወቅት ይነሳል፣ ሁሉም ሰው ትኩረቱን እዛ ላይ ያደርጋል። ከዛም በኋላ የጠፋ ይመስለና ወደ ቤት ስንገባ እሱ ስልቱን ቀይሮ ነው የሚመጣው እና በጣም ስር እየሰደደና መልኩን እየቀየረ ይመጣል እንጂ አልጠፋም፣ ወይም ደግሞ ሊጠፋም አይችልም። ምክንያቱም ተያይዟል። አንዱ ችግር ከሌላው ችግር ጋር የተገናኘ ነው። ገንዘብ፣ አስተዳደራዊ ችግር፣ ኑፋቄ፣ ምንፍቅና፣ ብዙ ነገሮች አሉ።
እነዚሁ ልጆቿ በውስጥ ያሉት አካላቶቿ ሆነው ነገር ግን በምዕራባውያን አስተምህሮ በዚህ በዓለማዊነት ወይም ሴኩላሪዝም ንድፈ ሐሳብ ወይም ነጽሮተ ዓለም የተማረኩ እና ዓለም በደረሰችበት ደረጃ መድረስ የሚፈልጉ፣ ስጋቸውን የሚያባብሉ፣ የዓለሙን የምዕራባውያኑ ንድፈ ሐሳብ ስንል የነ ዳርዊን አስተሳሰብ የጸናባቸው፣ የቤተ ክርስቲያንን አስተምህሮ የማያውቁ፣ ዓለምን የሚያሳድዱ፣ ዓለማዊ የሆኑ፣ የዓለም ነገር ብቻ የሚጣፍጣቸው፣ የቤተ ክርስቲያን ጉዳይ ብዙም ግድ የማይሰጣቸው፣ ለቆይታ ለእንጀራ ለደሞዝ ካልሆነ በስተቀር ደረቴ ይቅላ ሆዴ ይሙላ ብለው ሌት ተቀን እሱ የሚያሳስባቸው አገልጋዮቿ በዚሁ በቤተ ክርስቲያን ውስጥ ያሉት እነዚህ ሁሉ የውስጥ ፈተናዎች ናቸው ብዬ አስባለሁ።
የአሁኑ ፈተና ነው። ምናልባት ደግሞ የወደፊቱ ዋነኛው ፈተና የሚሆነው ዓለማዊነት ነው። የቤተክርስቲያን ውስጣዊ ፈተና ብዬ የምወስደው በእርግጥ ብዙዎቻችን sense ላናደርገው እንችላለን። ግን የቤተክርስቲያን ምናልባትም የወደፊቱ ፈተና ከውስጣዊም ከውጫዊም በላይ ትልቁ ቤተክርስቲያን ሕልውናዋን አደጋ ላይ የሚጥለው ዓለማዊነት ነው። መንፈሳዊነትና ዓለማዊነት አብረው አይሄዱም።
ለሁለት ጌቶችም መገዛት አይቻልም እና አሁን ትልቁ ያለው በአገልጋዮችም በምዕመናንም በአመራሩም ዘርፍ ያለው ሁለቱንም የመውደድ በረድ ያለ ለብ ያለ ሕይወት የመኖር፣ በዚህ በኩል ዘፈንን የሚወድ፣ በዚህ በኩል መዝሙርን የሚወድ፣ በዚህ በኩል ክህነት ምንኩስናን የሚፈልግ፣ በዛ በኩል ደግሞ ዓለም እንደ ዓለማውያን መሆን የሚፈልግ በርካታ አገልጋይ አለባት ቤተክርስቲያኒቷ። እና በአጠቃላይ ቤተክርስቲያን ዘርፈ ብዙ የሆኑ የተወሳሰቡ እርስ በርስ የተጠላለፉና ለመፍታትም እጅግ አዳጋች የሆኑ ችግሮች አሉባት እና እነዚህን ችግሮች በውል በውል ለይቶ መፍትሄ መስጠት በጣም አስፈላጊ ነው።
የቤተ ክርስቲያኒቱ ስርዓተ እምነት አስተምህሮ ዶግማዋን ቀኖናዋን ያወቁ የሚመስላቸው ግን ስታያቸው እንዳላወቁ የምትረዳቸው ሰዎች አሉ። የእነዚህ ሰዎች መገለጫ ምንድን ነው? ስለ ገድል ብታነሳ ከገድል ጋር ከውጭ ካለው ጠላት ከውጭ ካለው አዘጊ ጎታች አካል ጋር አብረው ጥያቄዎችን ጩኸቶችን የሚያስነሱ፣ ድርሳን ስታነሳ ስለ ድርሳን፣ ስለ አስተዳደሩ ስታነሳ ስለ አስተዳደር፣ በየትኛውም ዘርፍ ላይ ሁልጊዜ የምታገኛቸው ከፊት አዎ እኮ ይሄ ነገር እኮ እንዲህ አይደለም ብለው በመቃወም የሚነሱ ሰዎች አሉ። እነዚህ ሰዎች ቤተክርስቲያኒቱን የሚያሻሽሉ ይመስላቸው ይሆናል፣ ግን ዞሮ ዞሮ ጎታቾች ናቸው። ይሄ ልክ በመጽሐፍም ተጽፎ እንደምናገኘው ቤቱን በአሸዋ ላይ እንደሰራው ቤት ሰው ልፍስፍሶች የሚሆኑ የሆነ ነገር ሲነሳ ከቤተ ክርስቲያኒቱ ድምፅ ከመረዳት ይልቅ ያንን ነገር ከሚጮሁት ጋር እያጯጯሁ የሚሄዱ አይነት ሰዎች አሉ። ቤተክርስቲያኒቱን በደንብ ያላወቋት ለማወቅም ጥረት የማያደርጉ ግን በወቅታዊ ሁኔታ የሚወሰዱ ሰዎች አሉ እና እነዚህንና እነዚህን የመሳሰሉ ሰዎች እንደ አጠቃላይ የቤተ ክርስቲያኒቱ የውስጥ ፈተናዎች ብለህ ልትይዛቸው ብዙ መዘርዘር ይቻላል በእውነት።
ቅድስት ቤተ ክርስቲያንን ያገለግላሉ፣ ስርዓተ ቤተ ክርስቲያንን በመፈጸም ምዕመናንን ይጠብቃሉ ብላ ስልጣነ ክህነት የምትሰጣቸው አገልጋዮቿ በቤተ ክርስቲያኗ የክህነት አሰጣጥ ዙሪያ ወጥ የሆነ ስርዓትና እውቀትን መሰረት ያላደረገ የክህነት አሰጣጥ በመኖሩ ብቁ በስነ ምግባሩና በመንፈሳዊ እውቀቱ የተመሰገነ እውቅና የተሰጠው እውነተኛ አገልጋይ ወደ ስልጣነ ክህነቱ በስርዓት እየመጣ ባለመሆኑ ክብረ ክህነቱ እየተበላሸ ራሷ ያገለግለኛል ብላ የሾመችው አገልጋይ መከራና ፈተና እየሆነባት ይገኛል።
በጥንት አባቶቻችን በእውነት ለመናገር ካህን ከንጉሥ እኩል ነበር የሚከበር የነበረው። ካህን ባለፈበት ምዕመናን ቆመው ተሳልመው ትልቅ ክብር ሰጥተው ነው። በቤተክርስቲያን ታሪክ ስናነብም ከአባቶቻችን ስንሰማ ትልቅ ክብር ነበራቸው ካህናት። ካህናትም ደግሞ ካህናት ነበሩ። አብነት ያላቸው አርአያ ክህነታቸውን የጠበቁ ነበሩ። አሁን ግን በክህነት ስም ብዙ ወንጀሎች ይሰራሉ። በክህነት ስም ብዙ ማጭበርበሮችን እንሰማለን በየሚዲያው ለቤተክርስቲያን ክብር ማይመጥኑ መናፍቃን አዳራሽ ውስጥ ገብተው እንደዚህ አይነት ቦታ አገልጋይ ነበርኩ ያሉ የሚናገሩ የቤተክርስቲያን አገልጋዮች ነን ባዮች ብዙ ናቸው። በየመንገዱ ሰውን እያስቆሙ ገንዘብ አምጡ የሚሉ፣ እከሌ የሚባል መነኩሴ ወይም እከሌ የሚባል ካህን እከሌ እንደዚህ ደፈረ የሚባል በጣም በጣም ብዙ የሚያሰቅቁ ነገሮችንም እንሰማለን እና ከዚህ አንጻር የክብረ ክህነት ትልቅ ችግር ነው።
የውስጥ ፈተና የቤተ ክርስቲያን የውስጥ ፈተና የሚመራው በፖለቲከኞቹ ነው። ፖለቲከኞቹ ናቸው ካባ ለብሰው አስኬማ አጥልቀው ሻሽ ጠምጥመው መቋሚያ ይዘው ከማህሌቱ እስከ መቅደሱ ከአውደ ምሕረቱ እስከ መዋቅሩ ድረስ ተሰግስገው ያሉት። ስለዚህ እነሱ አስቀድሞም ቢሆን የመጡት ፖለቲካዊ ዓላማቸውን ለማሳካት እንጂ የቤተ ክርስቲያንን አንድነት ለማጽናት አይደለም። እነዚህ አካላት የላካቸው መንፈስ ቅዱስ ወይም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አይመስለኝም። የላካቸውም የዓለሙ የፖለቲካ ኃይል ነው። በውስጥ አሉ፣ የእኛው ልጆች ናቸው፣ ወይም የቤተክርስቲያኒቱ ልጆች ናቸው፣ የእኛ አባቶች ናቸው። ነገር ግን የያዙት ዓላማ ሃይማኖታዊ ሳይሆን ፖለቲካዊ ነው። መንፈሳዊ ሳይሆን ዓለማዊ ነው። ሰማያዊ ሳይሆን ምድራዊ ነው። ነፍሳዊ ሳይሆን ስጋዊ ነው። ስለዚህ እነዚህ ሰዎች ናቸው ቤተክርስቲያንን አሁን በውስጥ እየፈተኗት ያሉት። ቤተክርስቲያን አንዲት ናት። ነአምን በአሐቲ ቅድስት ቤተክርስቲያን በአንዲት ቅድስት ቤተክርስቲያን እናምናለን ነው። ይቺ አንዲት ቤተክርስቲያን ዘላለማዊት ብቻ አይደለችም፣ ዓለም አቀፋዊት ናት። ብሔራዊት ብቻ አይደለችም፣ ዓለም አቀፋዊት ናት። የዛሬ ብቻ አይደለችም፣ ዘላለማዊት ናት። ምድራዊት ብቻ አይደለችም፣ ሰማያዊትም ጭምር ናት። እነዚህ አካላት ግን በዚህ አስተምህሮ የሚመሩ አይመስሉ። ቋንቋ የሚከልላቸው፣ ወንዝ የሚገድባቸው፣ ተራራ የሚያግዳቸው፣ በወንዝ፣ በጎጥ፣ በብሔር፣ በቋንቋ፣ በጎሳ የሚከለሉ ናቸው። ይሄ ቋንቋን፣ ባህልን፣ ስጋዊ መስፈርት ምንድን ነው? ለዚህ ለፖለቲካ ማሳለጫ ወይም ለፖለቲካዊ አስተዳደር የሚጠቅሙ ንድፈ ሀሳቦችንና ትግበራዎችን ወደ ቤተ ክርስቲያን ውስጥ አምጥቶ የሚደነቅር አመለካከት ፖለቲካዊ ነው። ይሄ መንፈሳዊ ወይም ቤተክርስቲያናዊ አይደለም። ይህንን ትቶ ዓለማዊ በሆነ ቋንቋ፣ አላፊ ጠፊ በሆነ ገንዘብ፣ ድሮ ባልነበረ ፖለቲካ በከለለው ፖለቲካዊ ድንበር ቤተክርስቲያንን ለመለየት ለመከፋፈል የሚደረግ ጥረት ትልቁ የውስጥ የቤተክርስቲያናችን የዘመኑ የውስጥ ፈተና ነው ብዬ አስባለሁ።
በመልካም አስተዳደር ብልሹነት፣ ክብረ ክህነትን ባቃለሉ ስነ ምግባርና ፈሪሃ እግዚአብሔርን በዘነጉ አገልጋዮች ምክንያት ብዙዎች በቅድስት ቤተ ክርስቲያን ላይ ተስፋ ቆርጠው ሸሽተዋል። ለምን ብለው ለቅድስት ቤተ ክርስቲያን ክብርና ልዕልና የቆሙ መከራና ስቃይ ደርሶባቸዋል። አካላቸው ጎድሏል፣ ሰማዕትነት ተቀብለዋል። ብዙዎች ወደ ሌላ እምነት ኮብልለዋል።
በርካታ ተጽዕኖች ደርሰዋል። አንደኛው ምዕመናን ተስፋ እንዲቆርጡ፣ በሃይማኖታቸው ተስፋ እንዲቆርጡ ወይም ደግሞ ያላቸውን እምነት እንዲሸርሸር እያደረገ ነው። በርካታ ምዕመናን በተለይ ለአባቶች ለክህነት ያላቸው አመለካከትን እንዲቀንስ ያደረገ ፈተና ነው አንደኛው ተጽዕኖ። እኔ ማውቃቸው ብዙ ሰዎች በምን እንጽናና፣ ወዴት እንሂድ የሚሉ ብዙ ማውቃቸው ሰዎች አሉ። ምክንያቱም ሰው በዓለም ያለው ኑሮ አሁን እንደሚታወቀው ነው። በጣም ኑሮ ከባድ ነው፣ ፈታኝ ነው እና ወደ ቤተክርስቲያን ሄዶ ለማረፍ፣ አይምሮ ለማሳረፍ፣ ከእግዚአብሔር ጋር ለመገናኘት ሲሄድ ደግሞ እንደዚህ አይነት ነገሮችን ይሰማል። ወዴት እንሂድ የሚል አይነት ተስፋ እስኪቆርጡ ድረስ የሚያደርስ ተጽዕኖ ፈጥሯል።
ችግሩ በአገልጋይ መድረሱ ነው ከባድ የሚያደርገው። አገልጋይ በምትላቸው ቅድም አንተም እንዳልከው መስቀል በምንስማቸው፣ ብንወልድ አጥምቀው ስመ ክርስትና ሀብተ ውልድና በሚሰጡ፣ ክህነቱ ባላቸው፣ ጵጵስናው ባላቸው፣ ብንሞት ፈተው በሚቀብሩን፣ እንግዲህ ኑሯችንም ሞታችንም ሕይወታችንም እልፈታችንም በእጃቸው በሆኑ ሰዎች መደረጉ ነገሩን ከባድ ያደርገዋል። ሁለተኛው መሰረታዊ ችግር ደግሞ ምንድን ነው? የእኛ ሕዝብ የኢትዮጵያውያን ይሄ የስነ ልቡናችን ጉዳይ ስናምን ፍጹም ነው የምናምነው። አገልጋይ ያከብራል፣ ጳጳሳትን ያከብራል፣ ካህናትን በጣም ነው የሚያከብረው ህዝቡ። ያምናል፣ ይወዳል፣ በደንብ አድርጎ ይወዳል አባቶቹን። ስለዚህ በእንደነዚህ አይነት አካላት መጎዳቱ በጣም ያስቸግረዋል።
እንግዲህ አስተዳደራዊ በደል፣ ፖለቲካዊ ጫና፣ የውስጥ ምንፍቅና፣ እነዚህና ሌሎቹም ያልተጠቀሱ የውስጥ ፈተናዎች ተዳምረው በአጠቃላይ እንደ ቤተ ክርስቲያን የቤተ ክርስቲያንን መዋቅራዊ አደረጃጀት አዳክመውታል። ይሄ በእንግሊዝኛው chain of command የሚባለው የእዝ ሰንሰለቱን አላልተውታል። ከላይ ከጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ድረስ ይሄድ የነበረውን ስርዓታዊ መዋቅር አቆራርጦታል። በብዙ የሀገራችን ክፍሎች በአካባቢ ባሉ ምናልባትም ቤተክርስቲያኒቱ እውቅና ባልሰጠቻቸው ራሳቸውን በሾሙ ጳጳሳት እንትን ምንድን ነው የሚመሩ ሆነዋል። ስለዚህ ሰንሰለቱ ተቋርጧል። ክብረ ክህነት ወድቋል። የቤተ ክርስቲያን ድምፅ እንዳይሰማ ሆኗል። አንድነቱ ላልቷል። ከመዋቅር አንጻር ከላይ የሚመጣው ትዕዛዝ እና መመሪያ በአግባቡ ታች እንዳይደርስና በአንድነትና በህብረት ምዕመናን እንዳይቆሙ አድርጓል። ስለዚህ የቤተ ክርስቲያን ክብር ወርዷል።
ሌላው ደግሞ ፍልሰት ራሱ አስከትሏል። ብዙ ሰዎች ከቤተክርስቲያን የወጡት ቢጠየቁ የሚያቀርቡት አንዱ ምክንያት በእንደዚህ አይነት ምክንያት ነው። ቤተክርስቲያኒቷ ውስጥ የሚታዩ ያልተገቡ ነገሮች በአገልጋዮችም በምዕመናንም በተለያዩ አካላት የሚደርሱ ተጽዕኖዎች ምዕመናን ከሃይማኖታቸው እንዲፈልሱ ሁሉ ያደርጋቸዋል። ወይም ደግሞ ለዘብተኛ እንዲሆኑና ከቤተክርስቲያን እንዲርቁ ሁሉ ያደርጋቸዋል። እና አንዱ ተጽዕኖ ቤተክርስቲያን ምዕመናን ላይ ያሳደረው ተጽዕኖ ነው። ሌላው ደግሞ ከዚህም አልፎ ተርፎ ቤተክርስቲያን የመክፈልና ሕልውናዋን አደጋ ውስጥ ይመጣል ችግር ተከስቷል። እንደሚታወቀው ቤተክርስቲያን ምንም እንኳን በመንፈስ ቅዱስ በጌታችን በኢየሱስ ክርስቶስ ለሐዋርያው ጴጥሮስ በወልድ ዋህድ በሚለው ቃል የታነጸች ብትሆንም በሰው ሰውኛ ግን እንዳሁኑ ዘመን በጣም የተፈተነችበት ጊዜ አለ ብሎ ለመውሰድ ያስቸግራል። ምክንያቱም ከዚህ በፊት የነበሩ ፈተናዎች በአብዛኛው ውጫዊ ነበሩ እና እነዛን ደግሞ ምዕመናን በአንድነት እየሆኑ ይታገሏቸው ነበር። አሁን ግን በውስጥ በዘር፣ በቋንቋ፣ በኢኮኖሚ፣ በተለያየ ምክንያት የመቧደንና የቤተክርስቲያንን አገልግሎት የማዳከም ሁኔታ ተከስቷል። ሌላው ደግሞ ፈሪሃ መለኮት እንዲርቅ፣ ሰው ግብረ ገብነት እንዲርቀው፣ ምክንያቱም ቤተክርስቲያን የግብረ ገብነት ቤት ናት። ዓለም ውስጥ ያለውን ችግር የምታስወግደው ቤተክርስቲያን ናት ተብሎ ነው ተስፋ የሚጣልባት። አሁን ግን ከኛ ከቤተክርስቲያን አገልጋዮች ይልቅ ሌሎች የተሻሉበት ዘመን ሁሉ መጥቷል እና የሞራል ቤት መሆኗ ቀርቶ የሞራል ውድቀት መገለጫ ሁሉ እስክትሆን ተደርሷል። እና ማን ከየት ትምህርት ይገኝ፣ ሰው ከየት ይማር እስኪባል ድረስ ማለት ነው። እና ምዕመናን ተስፋ እንዲቆርጡ አድርጓል። እንዲፈልሱ ያደረገበት ሁኔታም አለ።
ገዳማቱ የሚደፈሩት፣ በገዳሙ ውስጥ ዓለምን ንቀው እግዚአብሔርን ናፍቀው ድንጋይ ተንተርሰው ጤዛ ልሰው አመድ ነስንሰው ቅጠል በጥሰው የሚያድሩ ለዓለም የሞቱ መነኮሳትን ሄዶ ማረድ ወይም መግደል ይሄ ለነሱ ክብር ነው። Already ሞተዋል እነሱ፣ ይቺ ዓለም አታስፈልገንም ብለው ሙታነ ዓለም ናቸው። የዚህ ዓለም ሙታን ናቸው። ግን ደግሞ እግዚአብሔር ፈቅዶላቸው እንደገና ሞታቸው የሰማዕትነት እንዲሆን፣ ዝም ብሎ ተራ ሞት እንዳይሆን በታርደዋል። ለነሱ ጽድቅ ነው፣ ለነሱ በረከት ነው፣ ለነሱ ሰማዕትነት ነው። ከቀደሙት አባቶቻቸው ወገን መደመር ነው። ለቤተ ክርስቲያን ግን፣ ለቋሚዎቹ ለእኛ ግን ኪሳራ ነው። አንድም የሚጸልዩልን አባቶቻችንን ማጣታችን፣ በእርግጥ በሰማያት ሆነው ይጸልዩልናል፣ ቃል ኪዳናቸው ይጠብቀናል ብለን እናምናለን። አንድም ደግሞ ቤተ ክርስቲያን የራሷን መብትና ክብር የማስጠበቅ አቅሟ ማነሱን ነው የሚያሳየው። በየዕለቱ ነው የሚሰማው። ካህናት ይታረዳሉ፣ በጥፊ ይመታሉ። መንገድ ላይ ቤተ ክርስቲያኖች ተገብቶ ንዋያተ ቅድሳቱ ይዘረፋሉ። ካህናቱ በዛው ይረሸናሉ። ይኸው ከትናንት ወዲያ ወይም እንደዛ የአንድ ቤተሰብ አባላት ተገለዋል። አገልጋዮቹ ከመርጌታው ጀምሮ እስከ ዲያቆኑ ልጃቸው፣ እስከ ቤተሰቦቻቸው፣ እስከ ልጅ ልጆቻቸው ድረስ ተገለዋል። ይሄን ሁሉ የምናየው ቤተክርስቲያናችን ወጥ የሆነ የሰንሰለት ማድረግ እና መምራት እና ማስተባበር እየቻለች አይደለም መሰል የሚለውን ነው የሚያመጣልን። የዛሬ ዓመት ቅዱስ ሲኖዶስ ለሁለት ተከፈለ በተባለ ጊዜ እና ቤተክርስቲያን ጥሪ ባደረገች ጊዜ ኃይሏን አሳይታ ነበር። አንድ ጥሪ ነው ያደረገች። ሰላማዊ ሰልፍ ለማድረግ ነው የተዘጋጀችው። ሰላማዊ ሰልፍ በተዘጋጀች ጊዜና ጥቁር ልበሱ ባለች ጊዜ ዓለም በሙሉ ነው ጥቁር የለበሰው። እዚህ ሀገር ያሉት ብቻ አይደለም፣ በዓለም ሁሉ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ከገበሬ እስከ ምሁር፣ ከታች ከልሂቅ እስከ ደቂቅ፣ ከሴት እስከ ወንድ፣ ከውስጥ እስከ ውጭ ያሉት በሙሉ ጥቁር ነው የለበሱት። አንድነታቸውን በሚገባ ጥንካሬ በሚያስቀና መንፈስ ነው ያሳዩት። ያ የሁልጊዜም ወጥ አቋም ነው መሆን ያለበት። የቤተ ክርስቲያን ዳር ድንበር፣ የቤተ ክርስቲያን ክብርና መብት መጠበቅ አለበት። ይሄ በተሸራረፈ ጊዜ፣ ይሄ በተነካካ ጊዜ ግን ቤተ ክርስቲያን ሁልጊዜም ቀይ መስመር ሊኖራት ይገባል። ያን ቀይ መስመር አስምራ አንድ ትዕዛዝ ብቻ፣ አንድ ደወል ብቻ ሊበቃት ይችላል። So ለእኔ የቤተ ክርስቲያንን መድከም፣ የአንድነት መላላት፣ የአመራሩን ድክመት ነው የሚያሳየኝ።
ቤተክርስቲያን ወደፊት ምናልባትም ከዚህ የባሰ ችግር እንዲፈጠርባት፣ ምክንያቱም ውስጣዊ ችግር ሲፈጠር ነው ውጫዊ ችግሮች የሚበረቱትና ለውጭዎች በር የከፈተ ስለሆነ ጥንካሬዋን፣ ያላትን ክብር፣ በሀገሪቷ ውስጥ የነበራትን ተጽዕኖ ፈጣሪነት፣ ቤተክርስቲያን የነበራት ልዕልና እንድታጣና በአሁኑ ሰዓት ቤተክርስቲያን እንደምንም እንድትቆጠር ያደረጋት ውስጣዊ ችግሯ ነው። መሰረታዊ ነገር ውጫዊ ነገር ቢኖርም ግን በአብዛኛው ዋነኛው ችግር ግን ከውስጥ ነው። ስለዚህ እነዚህ ነገሮች በአስቸኳይ ካልተፈቱ በጣም ከዚህ የባሱ በርካታ ውስብስብ ችግሮችን የሚያስከስቱ ይሆናል ብዬ ነው መገመት።
ቤተክርስቲያን ትልልቅ ወርቃማ ህንፃዎችን መገንባት አይደለም ዓላማዋ። ትልልቅ መጽሐፍትን መድረስም አይደለም ዓላማዋ። ትልልቅ ልማቶችን ማከናወን አይደለም ዓላማዋ። ተቀዳሚ እነዚህ መንገዶች ናቸው፣ መንገዶች ናቸው እንጂ ፍጻሜዎች አይደሉም። መድረሻዎች እንጂ መዳረሻዎች አይደሉም። ፍጻሜዎቹ ምዕመናንን ማንጻት፣ ማጽናት፣ ድህነተ ስጋ ድህነተ ነፍስ እንዲያገኙ ማድረግ ነው። ከቤተ ክርስቲያን እንዳይለዩ ማድረግ ነው። ስለዚህ ከዚህ አንጻር በምዕመናን ላይ የደረሰው በደል እጅግ እጅግ ብዙ ነው። ልባቸው ተሰብሯል። እውነት ለመናገር ተሰደዋል፣ አልቅሰዋል፣ አዝነዋል። በቤተ ክርስቲያን አንድ አለመሆን አንድ ያደርጉናል ብለው ባሰቧቸው ተስፋ ባደረጉባቸው አባቶቻቸው መለያየት አማካኝነት እነሱ ተጨንቀዋል። ያጽናኑናል፣ ለክፉ ቀን መከታ ይሆኑናል ያሏቸው አባቶች በፖለቲካዊ ጫናና በጥቅማ ጥቅም፣ በኢኮኖሚያዊ ጥቅም፣ በፍቅረ ንዋይ ተስበው አሳዝነዋቸዋል። በሚገርም ሁኔታ በማይታሰብ ደረጃ ከዓለማውያን የባሰ ውድቀት ወድቀው ስላገኟቸው አባቶቻቸው የሚሏቸው አዝነዋል። እና በምዕመናን ላይ ደግሞ የዘረዘርኳቸው የሞት፣ የስደት፣ የሐዘን፣ የሰቆቃ ውጤት መጥቶባቸዋል። እንደ ስርዓት ደግሞ መዋቅሩ ብቻ ሳይሆን ክብረ ክህነቱ፣ መከባበሩ፣ ስርዓተ አምልኮ ችግር ውስጥ ወድቋል፣ ቀንሷል። ቢያንስ ዋጋው ቀንሷል። እሴታችንን አጥተናል።
እንደምናስተውለው መድኃኔ ዓለም ክርስቶስ ቅዱሳን ሐዋርያትን በምሴተ ሐሙስ ሲጠራቸው ይሁዳም ነበረ። እርሱ ሁሉን አዋቂ ነው። ሊቃውንት እንደሚነግሩን ምክንያት ለማሳጣት ይሁዳን እንዳይገባ እዚያ ትልቅ ምስጢር ላይ እንዳይገባ አላደረገውም። ምክንያት ለማሳጣት ነው። ኋላ ለምን ሸጥከው ቢሉት ቢለየኝ ቢያሳንሰኝ ብሎ ምክንያት እንዳያነሳ ነው። እኛ ግን ሰዋውያን ነን። በዛ መጠን ማወቅ አንችልም። ስለማንችል ብንፈልግ እንኳን የምናውቅበት እድሉ ስለሌለን በጣም serious የምንለው እንዳለመታደል ሆኖ ምን ታውቃለህ አንተ የጸረ ቤተክርስቲያን እንቅስቃሴውን ለመቋቋም ለመቃወም ብለህ የምታዘጋጀውን ኮሚቴ ሰብሳቢ የሆነው ሰው ያስብ ይሆን? በጣም አስቸጋሪ ነው። እና በእውነቱ እግዚአብሔር እንደው በራሳቸው ሰዓት እየፈለቁ እየወጡ እየተገለጡ እየወጡ የቤተ ክርስቲያን አምላክ እንደው ራሳቸውን እያጋለጠ እየሰጠን ካላስታገሳቸው በቀር አሁን ባለን ቅድም ካልኳቸው ምክንያቶች አንዱ ፍዝ የሆነ አገልግሎት ፍዝ የሆነ ስሜት በያዝንበት የሆነ የዘመናት የሁኔታዎች ብቻ ማዕበል የሚገፋን ሰዎች በሆንበት ሁኔታ ላይ ይህንን የመሰለ በጣም ምንድነው ይሄ አበው ምን ይላሉ? ይሄ የጭቃ ውስጥ እሾህ ይላሉ። በጭቃ በረመጥ የተሸፈነውን እሾህ በምን አይነት ሁኔታ ለይተህ ልታወጣ ትችላለህ ስል አሁን ባለን የጥረት ሂደት ትንሽ አስቸጋሪ የሚሆን ይመስለኛል።
በዘመናት ውስጥ ቅድስት ቤተ ክርስቲያን ከደረሰባት የውስጥ ፈተናዎች በዚህ ዘመን የደረሰው ፈተና ከሁሉ የከፋና የባሰ ነው። ሀገርን ያቀናች፣ እውነተኛውን የወንጌል ቃል ጠብቃ ለዓለም ያደረሰች፣ ለአፍሪካ ተስፋና ብርሃን የሆነች ቤተ ክርስቲያን ከነ ክብርና ልዕልናዋ ተጠብቃ እንድትቆይ በርካታ ለነገ የማይባሉ ሥራዎች ሊሰሩ ይገባል።
ከአገልጋዮቿ እስከ ምዕመናኖቿ የሚጠበቁ የመፍትሄ ሐሳቦችና ተግባራት ዛሬ ነገ ሳይባል በቁርጠኝነት ሊተገበር በእጅጉ ይገባል።
አስቀድሞም ቢሆን እንደተናገርኩት ቤተክርስቲያን በፈተና የተመሰረተች ናት። በፈተና ነው የምትኖረው እስክታልፍ ድረስ። የዚህ ምድር ቆይታዋ የፈተና ጊዜ ነው። እኛም የተማርነው እንደዛ ነው። ክርስቲያኖቹ በዚህ ምድር በሚቆዩበት ጊዜ የፈተና አንድ ተማሪ ክፍል ውስጥ ፈተና ለመፈተን የሚቆየውን ያክል እንደመቆየት ነው የሚቆጠረው። ስለዚህ ቤተክርስቲያን ወደ አማናዊቷ ቤተክርስቲያን ሄደን ወደ መንግስተ ሰማያት እስክንቀላቀል ድረስ በፈተና እንቆያለን። ግን ባለንበት ጊዜ ደግሞ ሀገር የሰራች ቤተክርስቲያን፣ ሀገር ያቆመች ቤተክርስቲያን የሀገሪቱ አካል ሆና እንድትቀጥል ጽኑ፣ ጠንካራ፣ አንድ እና ስርዓት ያለው መዋቅር ያስፈልጋታል። አላት። ያንን መጠቀም አለባት። ስለዚህ ምን መደረግ አለበት? ሁሉም በተሰጠው ኃላፊነት መሰረት ስራው መስራት አለበት። አንደኛ ጠቅላይ ቤተ ክህነት ቅዱስ ሲኖዶሱ የሀገር የቤተ ክርስቲያኒቱን ወቅታዊ ፈተና ታሳቢ አድርጎ ተሰብስቦ ውሳኔ መስጠት አለበት። ቤተ ክርስቲያን ያለችበትን ወቅታዊ ሁኔታ በአግባቡ ፍንትው አድርጎ ሊያሳይ በሚችል ደረጃ መወያየት አለበት። ተወያይቶ መፍትሄ መፈለግ አለበት። ከአባቶቻችን ነው መፍትሄው የሚመጣው ብለን የምናስበው መፍትሄው መምጣት አለበት። ያ መፍትሄ በመጣ ጊዜ ጠቅላይ ቤተ ክህነት ይህንን ያድርግ፣ የሀገረ ስብከቶቹ እንዲህ ያድርጉ፣ ወረዳ ቤተ ክህነት እንዲህ ያድርግ፣ አጥቢያ ቤተ ክርስቲያናት እንዲህ ያድርጉ፣ ምእመናን እንዲህ ያድርጉ፣ ከምእመናንም ውስጥ ወጣቶቹ እንዲህ ያድርጉ፣ ጎበዛዝቱ እንዲህ ያድርጉ፣ ሕፃናቱ እንዲህ ያድርጉ፣ ሴቶቹ እንዲህ ያድርጉ ተብሎ መፍትሄ ይቀመጣል እዛ ላይ። ስለዚህ የመጀመሪያውን ድርሻ መውሰድ ያለበት የቤተክርስቲያን ተጠሪዎች፣ የቤተክርስቲያን ራሶች፣ የሐዋርያት መንበር ወራሾች፣ ቅዱስ ሲኖዶስ አባላት ናቸው። ተሰብስበው ውሳኔ መስጠት መመካከር አለባቸው። ምክራቸውን ማጽናት አለባቸው። አንድ መሆን አለባቸው። ከዛ ቀጥሎ የዕለት ዕለት ጉዳዮችን የሚከታተለውና የሚያስፈጽመው የቋሚ ሲኖዶስና የጠቅላይ ቤተ ክህነት አቅጣጫ ማስቀመጥ አለበት። ይህን ሲያደርግ በስሜት አይደለም፣ በእውቀት፣ በሐሰት አይደለም፣ በእውነት፣ ዝም ብሎ በተረት አይደለም፣ በታሪክና በቤተ ክርስቲያን ባህል፣ በቤተ ክርስቲያን አስተምህሮ ይወያያል፣ ይወስናል፣ አቅጣጫ ይሰጣል። ያን አቅጣጫ ምዕመናን ይተገብራሉ። ከምዕመናን ጋር ሊነጋገሩ ይችላሉ። ከአጥቢያ ቤተክርስቲያን ጀምሮ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው ሀሳቡን በወረቀት ላይ አስፍሮ በጥናትና ምርምር በሚመስል መንገድ አዳብሮ የሕግ ክፍተት ካለ የሕግ ክፍተት የሚሞሉ ሀሳቦች መምጣት አለባቸው። የማስፈጸም አቅም ከሆነ ምዕመናኑ የአቅም ማጎልበቻ ስልጠናዎችን፣ ግንዛቤ ማስጨበጫ መርሃ ግብሮችን ማድረግ አለባቸው። የኢኮኖሚ ችግር ከሆነ ምዕመናን ሀብታሞች ናቸው። ትልልቅ አብያተ ክርስቲያናት በሳምንትና በሁለት ሳምንት የሚሰራበት ሀገር ወይም በወር በሁለት ወር የሚሰራበት ሀገር ላይ ነው ያለነው። ምዕመናን የሚጠበቅባቸው ማድረግ አለባቸው። እንደዚህ ነው። የሰው ኃይል እና የቁስ ኃይል አንድ ላይ ከተደመረ፣ የሰው ኃይል ማለት ጥሩ አስተሳሰብ፣ የአመራር ችሎታ ያለው፣ የማቀናጀት፣ የማስተባበር፣ የመምራት አቅም ያለው፣ ጥሩ ሀሳብ የማመንጨት፣ ያንን ደግሞ ወደ ተግባር ለመቀየር የፋይናንስ እገዛ የሚፈልግ ካለ ያንን አቅም ያለው ሰው ተባብሮ ቤተክርስቲያን ከዚህ ውስጥ ፈተና መሻገር ምዕመናኗን ማትረፍ አለብን ብዬ አስባለሁ።
ለዚህ ዘመኑ ለሚፈልገው አይነት ደረጃ ብቃት ያላቸው የሰለጠኑ አገልጋዮች፣ ሰራተኞች ቤተክርስቲያኒቱ በምልአት አላት ብዬ አላምንም። ክፍተቶች አሉ እዚያ ጋራ። ስለዚህ የሆነ ነገር አቅደህ ምን ብለህ አስተካክለህ እንደው በዘመናዊ ሁኔታ አደራጅተን ብታመጣው ተቀብሎ ያንን የመፈጸሙ ጉዳይ አስቸጋሪ ይሆናል። ሌላ ማነቆ ነው የሚሆነው። ስለዚህ ከነዚህ ነገሮች ማጥራት በስልጠና ማስተካከል ሊሆን ይችላል። በሰለጠኑ የሰው ኃይል መተካት ሊሆን ይችላል። ቤተክርስቲያኒቱ ይሆናል በምትለው መንፈሳዊ አስተሳሰቧንና እሴቷን በማይነካ መልኩ በተስተካከለ ግን ጥቅሟንም ደግሞ በማይጎዳ አይነት መልኩ አስተካክሎ መምጣት ቢችል እሱ ሌላኛው ጥሩ ጎን ነው ብዬ አስባለሁ። ከዛ በኋላ በየአካሉ ደግሞ ይበተናል። እሱ እየተሰበሰበ እንደ አጠቃላይ በ quarter ሊሆን ይችላል፣ በግማሽ ዓመት ሊሆን ይችላል፣ በዓመት ሊሆን ይችላል። ሁኔታዎች እየተገመገመ መልሰን ደግሞ ከግምገማችን ተነስተን ድካሞቻችንን ማድረግ። ይሄንን ስናደርግ በብዛት የምናየው እንደ ደብር ህንፃ ማቆም ምናምን ምናምን ላይ መስራት አይደለም። ህንፃውን እንደምናየው ነው እንግዲህ የዘመናችን ሰው በጣም ደግም ነው የሚሰጥም ነው። እንግዲህ በቅርቡ እያየን ያለ ነው። በአንድ ግለሰብ ወርቅ የመሰለ ቤተ መቅደስ ይሰራል። አሁን የኛ ችግር እሱ አይደለም። እኛ ግን የምንታትረው እሱ ጋር ነው። ከሱ ይልቅ የተሰሩ ህንፃዎችን፣ ያሉንን ቤተ መቅደሶች፣ ያለንን ማንነት ጠብቀን አንጽተን ከዚያ ደግሞ ለፈተና የሚሆን ስነ ልቡና ያለው ትውልድ መገንባቱ ላይ ስለሆነ ደግሞ ያንን መገንባት ላይ ትልቅ እቅድ ተደርጎ ሊሰራ እንደሚገባ አስባለሁ። ሰው ከላይ ያሉ አደረጃጀቶች ላይ የሚመጡ ሀሳቦች በዚህ መንገድ መሆን ቢችሉ።
የቅድስት ቤተ ክርስቲያንን አስተምሮ ዶግማና ቀኖናዋን ያላወቁ፣ በእውቀትና በማስተዋል የቤተ ክርስቲያኒቱን ክብርና ስርዓት ያልተረዱ፣ በተለያዩ የተሳሳተ ትምህርት በመወሰድ ፈተናና መከራ ሲደርስባት ችግሩን አውቆ ከጎኗ ለመቆምና ከጥቃት ለመከላከል የበቁ፣ አስተውሎትን ገንዘብ ያላደረጉ፣ ለሚጠየቁት ሁሉ መልስ ለመስጠት የተዘጋጁ ምዕመናን ቁጥር በማነሳቸው በቅድስት ቤተ ክርስቲያን ላይ ፈተናና መከራ እንዲበዛ በር ከፍቷል።
ምዕመናን ድርሻቸው መውጣት አለባቸው። አሁን ትልቁ ችግር የቤተክርስቲያን አስተዳደር ስንል ብዙ ሰው የሚያስበው አባቶች ሊቃነ ጳጳሳትን እና ካህናትን ነው። ነገር ግን የቤተክርስቲያን ምዕመናን በቁጥር ቢወሰድ ምዕመናን 98 99% ነው የሚይዙት። ቤተክርስቲያኒቷን እንደ አንድ አባል፣ እንደ አንድ አካል ብንወስዳት ካላት አጠቃላይ አባላቱ 99% ምዕመናን ናቸው። አገልጋዮቹ 1% ላይሆኑ ይችላሉ። ስለዚህ ትልቁን ስራ መስራት ያለባቸው ምዕመናን ናቸው ብዬ አስባለሁ። ምዕመናን ድርሻቸውን ማጉላት አለባቸው። ቤተክርስቲያኗም ለዚህ ክፍት መሆን አለባት በተወሰነ ነገር፣ በተለይ አስተዳደራዊ ጉዳዮች ላይ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በርካታ የተማሩ፣ እንኳን ለእሷ ለዓለም የሚተርፉ ብዙ ልጆች አሏት። በሀገር ውስጥም ከሀገር ውጭ አገር መምራት የሚችሉ፣ ዓለምን መምራት የሚችሉ ልጆች አሏት። ግን ዝግ ነች። ያን ክፍት ማድረግ አለባት መጀመሪያ። ሁለተኛ ነገር ደግሞ የምዕመናን ተሳትፎን ከማጉላት ባሻገር ካህናትም ቢሆኑ ተገቢውን ስልጠና፣ ተገቢውን የአእምሮ ማዳበር ወይም ደግሞ የ brain wash ያስፈልጋል። በተለይ ስለ ዘረኝነት፣ ስለ አገልግሎት አሁን ቤተክርስቲያን ምንም አይነት ስልጠና ስትሰጥ አይታይም። ሰው ውዳሴ ማርያም ይማራል፣ ከዛ በኋላ ይካናል፣ በዛው ቄስ ይሆናል፣ በዛው ያለ ነው የሚቀጥለው በብዛት። ይሄ ደግሞ የራሱ የሆነ ችግር እየፈጠረ ቤተክርስቲያኗን የማያውቁ አገልጋዮች እየበዙ ነው። ስለዚህ ቤተክርስቲያኒቷ ለአገልጋዮቿ ስልጠና መስጠት አለባት። ስለ አገልግሎት፣ ስለ መንፈሳዊነት፣ ስለ ሰማያዊው ነገር ማስተማር አለባት። ስለተቀደሰ ብቻ ሳይሆን ቤተክርስቲያኒቷን የሚያውቅ አገልጋይ ማፍራት አለባት እና ለዚህ ተገቢውን ትኩረት መስጠት ነው። ሌላው ደግሞ የተለያዩ መድረኮች መከፈት አለባቸው። የተለያዩ የውይይት መድረኮች መከፈት አለባቸው። ከጠቅላይ ቤተ ክህነት እስከ ታች እስከ አጥቢያ ድረስ document ተዘጋጅቶ ቤተክርስቲያኒቷ ላይ የገጠማት ፈተና፣ የፈተናዎቹ ምንጭ፣ መፍትሄው ምን መሆን እንዳለበት፣ የምዕመናን ድርሻ ምን መሆን እንዳለበት የሚገልጽ ጥናት ተሰርቶ በዛ ጥናት ላይ ውይይት መደረግና ምዕመናን ወደ አንድ እንዲመጡ፣ ችግሮችም ካሉ ደግሞ የመፍትሄው መንገድ ካሁኑ መቀመጥ አለበት። በኋላ አንዴ ከእጅ ከወጣ በኋላ መመለሱ በጣም ከባድ ነው የሚሆነው እና ቤተክርስቲያን የተለያዩ አውደ እንትኖች መድረኮችን መክፈት አለባት። ምናልባትም ደግሞ አስፈላጊ ከሆነ የፖለቲካዊ መፍትሄዎች ናቸው አንዳንዶቹ፣ ምክንያቱም መነሻቸው ውጫዊ ስለሆነ ፖለቲካዊ drivers አሉ እና እነዚያን አካላት አደብ የምታስገዛበትን መንገድ ቤተክርስቲያን መፍጠር አለባት። አሁን ብዙ አካላት እንደፈለጉ የሚፈነጩበት ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ፍርሃት፣ ሌላውን ይፈራሉ፣ ግን የኢትዮጵያ ቤተክርስቲያን ምንም እንደማታደርግ ነው የሚታሰበውና ቤተክርስቲያን ለዛ ተገቢውን response ኡ ማለት ወይም ደግሞ ምላሹ መሆን ያለበት ሰላማዊ የሆነ፣ ምናልባትም ደግሞ የተጠናና ለሌሎች አርአያ ሊሆን የሚችል መፍትሄ ያስፈልገዋል እና ፖለቲካ አካላት ከቤተክርስቲያኒቷ ላይ እጃቸውን እንዲያነሱ፣ ስራቸውን በፖለቲካ ብቻ እንዲቀጥሉ፣ ውስጥ ጉዳይ ላይ እንዳይገቡ መጠየቅ አለባት።
ለዛ ጉዳይ ደግሞ ምዕመናንም ተባብረው ይህን ነገር ፈር ማስያዝ አለባቸው እና በርካታ ስራዎች ነው መስራት ያለባቸው። ቤተክርስቲያን መሰረታዊ ለውጥ ማድረግ አለባት። ይሄ cultural shift ነው የምንለው በአስተዳደራዊ አጠራር። ለምሳሌ ጥንት አባቶቻችን መንፈሳዊያን ነበሩ። አባባሽ ነገሮች፣ ገንዘብ፣ ቁሳቁስ አልነበረም። ስለዚህ ችግር ቢከሰት እንኳን ወዲያውኑ መፍትሄ ይሰጡት ነበር። አሁን ግን መንፈሳዊነቱ ቀንሷል፣ አባባሽ ነገሮች በዝተዋል። ስለዚህ እንዲወሳሰብ ያደርገዋል እና ይሄ ስለሆነ ቤተክርስቲያን ለዚህ ጉዳይ ተገቢ ምላሽ መስጠት ስላለባት ቁጭ ብላ ልጆቿን አሰባስባ መፍትሄ መስጠት አለባት። ዓለማዊነትን መዋጋት አለባት። ያ ካልሆነ ግን ነገ የባሰ ማንመለስበት ችግር ላይ ሊደርስ ይችላል ብዬ ነው እኔ የምሰጋው።
ቅድስት ቤተ ክርስቲያናችን መጽደቂያችን ናት፣ የጽድቅ ደጃፍ ናት። ሌላ ተስፋ የለንም በምድር። እቺ እንደ ውሃ እንፋሎት የሆነች ሕይወታችን ታልፋለች። በዘላለም ክብሩ በእግዚአብሔር መንግስት ልታደርሰን የምትችለው ግን ቅድስት ቤተ ክርስቲያን ናት እና ለቅድስት ቤተ ክርስቲያን መሞትም ለቅድስት ቤተ ክርስቲያን መኖርም ክብር ነው። ያንን አስበን እንደው ለሚያልፍ ነገር ያን ያህል ጥቅም ለማይባል ነገ ለሚያጸጽተን ገንዘብ ወዳጆች ብንሆን በወደድነው ገንዘብ ቤት ንብረት ልንገዛ እንችላለን፣ ልንሰራ እንችላለን። ከዚያ ልጆች እንወልዳለን። እነዚያ ልጆች እናሳድጋለን። በደም ገንዘብ ትክክል ባልሆነ መንገድ በመጣ የምር እንደሆነ እኔ እንደው ልነግር የምፈልገው ነገር ምንድን ነው? በእንዲህ አይነት መልኩ ያሳደግናቸው ልጆች የመጀመሪያ የሚበሉት እኛን ነው እና በላተኞቻችንን ነው የምናሳድገው። ቤተክርስቲያን ደግሞ ትፋረዳለች በእውነት። ስለዚህ ቤተክርስቲያን ጫና በዛባት፣ ቤተክርስቲያን ሲቃ በበዛባት በዚህ ሰዓት እንዴት ልጅ ለእናቱ ሲቃ ይጨምራል? እንዴት ልጅ ለእናቱ ጣሯን ያበዛል? አለሁልሽ፣ እንዴት ልደግፍሽ፣ እንዴት ልድረስልሽ ማለት ሲገባ ከድንጋይ ወርዋሪ ጋር ድንጋይ ወርዋሪ፣ ከተሳዳቢ ጋር ተሳዳቢ፣ ከወጊ ጋር ወጊ መሆን ይሄ ጊዜ ያልፋል። በእውነት ቤተክርስቲያን ታሸንፋለች። ያን ጊዜ ይቅርቷን ተማምነን ከሆነ፣ ይቅር ትላለች ቤተክርስቲያን፣ ግን ይቅርቷን ተማምነን ከሆነ ከህሊና ዕዳ ግን ነፃ አንሆንም።
በእውቀትም በገንዘብም ማገዝ ነው። በእውቀት አባቶችን የሚያንሳቸው የሚያጥራቸው ሀሳብ ካለ ማገዝ ነው። ጠጋ ብሎ ማገዝ ነው። በየደረጃው በሀሳብ ማገዝ ነው። መዋቅሩን ተጠቅሞ በየማህበራቱ፣ በየሰንበት ትምህርት ቤቱ፣ በየሰበካ ጉባኤው፣ በየአጥቢያው እየሄዱ ማገዝ ነው። ምን እናድርግ፣ ምን እንስራ፣ እንዲህ ብናደርግ ብሎ እያንዳንዱ ምዕመን የሚያስበውን የመውጫ መንገድ መሰንዘር አለበት። አባቶችን ማገዝ አለበት። ሀሳብ ብቻ ሳይሆን ደግሞ ቤተክርስቲያን ቁሳዊ ሀብት የምትፈልግ ከሆነና ጎሎባት ከሆነ ገንዘብም ቢሆን አስራት በኩራቱን መባውን ማቅረብ አለበት። በጸሎትም ማገዝ አለበት። ስለዚህ ምዕመናን አይ አባቶቻችን የሆነ ነገር እስኪወስኑ ድረስ እኛ አርፈን እንቀመጥ አይደለም። አባቶች የሆነ ነገር እንዲወስኑ ማገዝ አለባቸው፣ መገፋፋት አለባቸው፣ መርዳት አለባቸው። እነሱም ስጋ ለባሾች ናቸው። ብቻቸውን ሆነው ጊዜ አጥሯቸው፣ አቅም አንሷቸው፣ ፍርሃትም ቢሆን ትንሽ ተጭኗቸው ሊሆን ስለሚችል ምዕመናን እንደየአቅማቸው ማገዝ እና ቤተክርስቲያን ለሀገር ጠቃሚ እንድትሆን ማድረግ፣ የሀገር ባለውለታ መሆኗን አሁንም ማሳየት፣ ሀገር እንድትጸና ሌሎች ብሔር ምንድነው ሌሎች የኢትዮጵያ ሕዝብ በጠቅላላ ሃይማኖት፣ ቋንቋ፣ ጎሳ፣ ወንዝ ሳይገድበው በፍቅር በሰላም በደስታ እንዲኖር ቤተክርስቲያን ልትጫወተው የሚገባውን ሚና እንድትጫወት ምዕመናን አቅጣጫ ማስቀመጥ አለባቸው። ከንባባቸው፣ ከህይወት ተሞክሯቸው፣ ከስራቸው ተነስተው አባቶችን መምከር፣ ማገዝ፣ መደገፍ አለባቸው እንጂ ለአባቶች ብቻ የሚወረውሩት ጉዳይ መሆን የለበትም። ምዕመናን የምዕመኑ ማን ነፍስ ነው ያለው፣ የጳጳሱ ነፍስ ነው ያለው፣ የቄሱም ነፍስ ነው ያለው። ሁላችንም አንዳንድ ነፍስ ነው ያለን። የኃላፊነት ጉዳይ ነው የሚለያየው እንጂ የነፍስ ልዩነት የለም። ሕፃኑም ሽማግሌውም፣ ሴቱም ወንዱም፣ መነኩሴውም ገበሬውም ሁሉም ተመሳሳይ ነፍስ ነው ያለው። ዘላለማዊት ነፍስ ነው ያለችው። ለባዊት ሕያዊት ነፍስ ነው ያለው ምንድነው ለሁሉ። ስለዚህ ተመሳሳይ ዕጣ ፈንታ ለሚገጥመን ነገር ለአንዱ ብቻ መወርወር አይቻልም። ሁሉም በጋራ በተሰጠው መክሊት በተሰጠው ተሰጥኦ መሰረት የአቅሙን ያክል ሚናውን መጫወት አለበት ብዬ አስባለሁ።